ፈሩ ለአባትና ለእናቷ ተወዳጅና የሚወዷት የሚንሰፈሰፉላት አንድ ልጃቸው ናት ማለት ነው። ፈሩ እንግዲህ እናቷ በጣም በስስት ነው የምታያትና እናትና አባቷ በጣም ይወዷታል። ወንድሟም እናቷም ሁላቸውም ይወዷታልና ፈሩ እንግዲህ ትምህርት እየተማረች ዩኒቨርሲቲ ልትገባ ነው ማለት ነው።
ፈሩ ምን አለች?
ፈሩዬ እንግዲህ ምን አደረገች መሰላችሁ? አማር በጣም ያፈቅራታል፣ በጣም ይወዳታል ማለት ነው። እሷ ልጅ ስለሆነች ገናም ስለሆነች ለመቅረብ በጣም ትፈራዋለች። አማር ግን በጣም ስለሚወዳት እሷን አግኝቶ ለማናገርና ለማውራት ይፈልጋል ማለት ነው።
ልትሄጂ ነው
ፈሩ ምን አደረገች? እናቷ ጋር እማዬ ትምህርት እንግዲህ ልሄድ ነው ሰዓት ደርሷል ትላለች ማለት ነው። ስትል እንግዲህ እናቷ ጥዳት እያጠዳች ነበረ። እስኪ እማዬ እስከምሄድ ድረስ ጥዳቱን እስኪ ልገዝሽ ትላታለች። ኧረ ተይ ልጄ ተይ ትምህርት እየሄድሽ አንቺማ ለባብሽ እንጂ ምን እኔን ታግዥኛለሽ ትላታለች። ኧረ አንቺማ አደግ ምን እያልሽ ነው ትልና ቀበል ትልና ታጠዳለች ማለት ነው። ፈሩ ልጄ አባትሽ የት ናቸው? ወየት ናቸው ዛሬ? አባዬ እኮ ውጭ ላይ እኮ ጥዳት እያጠዳ እኮ ነው፣ ግቢ እየወለወለ ነው ወይ ልጄ አባትሽ እኮ ባያጠዱ ይሻለኛል።
አለቻት ማለት ነው። እንግዲህ ሁሉንም ስራ
ምክንያቱም ማታ አሁን ታያለሽ እንግዲህ ወገቤን ፈለጠኝ፣
በቃ እማዬ ትምህርት ቤት ልሄድ ነው ረፈደ
ጉልበቴን በላኝ እያሉ እንግዲህ መከራዬን ነው የሚያሳዩኝ እና እነሱ ባያጠዱ አባትሽ ይሻለኛል፣ እኔው ራሴ ብሰራ።
ነው ልጄ።
እማዬ ሁሉንም ነገር እኮ ላንቺ ትተን መቼ ድረስ ታላገዝንሽ፣ እኔም ልገዝሽ፣ አባዬም ደግሞ ይገዝሽ፣ ችግር የለውም። እሺ እንደፈቀዳችሁ እንደሆናችሁ ነው፣ በቃ እንደተመቻችሁ። እሺ ፈሩዬ የኔ ቆንጆ ትምህርት ቤት ልትሄጂ ነው፣ አብሽሪ፣ አይዞሽ። አንቺ እኮ የድሃ ልጅ ብትሆኒ ውብ የሆንሽ ልጅ እኮ ነሽ፣ አብሽሪ ትላታለች የፈሩ እናት ማለት ነው። ከዛ ፈሩ ምን አለች? ኢንሻአላህ እማዬ አንቺ ቤት እየወለወልሽ እጅሽ እንደዚህ ቁርፍድ ብሎ አይቀርም።
ታስቢያለሽ።
አንድ ቀን ዩኒቨርሲቲ ከገባሁኝ ሎሽኑን፣ ክሪሙን ሁሉን ነገር እገዛልሻለሁ።
የድሃ ልጅ እኮ ብትሆኝም አንቺ ቅን ልብ ነው ያለሽ የኔ ልጅ። ንግስት ታገቢና ንግስት የኔ ልጅ።
አብሽሪ፣ አንገትሽ እንዳትደፊ እማዬ፣ ለትንሽ ቀን ነው ብቻ ታገሽ ትላለች።
እወድሻለሁ እስከምሞት ድረስ ከጎንሽ ነኝ ትላለች የፈሩ እናት ማለት ነው።
ማለት ነው። ኢንሻአላህ ልጄ አንቺ ማድረግ ተስፋ አለኝ። በትዕግስት አደራሽን ልጄ አወዳደቅሽን አሳምሪ ትላለች የፈሩ እናት ማለት ነው።
አሚር እንግዲህ ፈሩን በጣም ይወዳታል፣ ያፈቅራታል ማለት ነው። ትምህርት ቤት ስትሄድ ስትገባ
አብሽሪ እናቴ፣ ትምህርት ቤት ሁኜ ደግሞ አትደውይ፣ ለምን ትደውያለሽ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ልጄ እየሰጋሁ ነው፣ ምን ላድርግ ብለሽ ስለምሰጋ ነው አልሆነ ቦታ እንዳትወድቂ ብዬ ስለምወድሽ ነው ትላለች።
ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ።
የእናትና የአባት ሀገር ትላለች የፈሩ እናት ማለት ነው።
በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ አበረታቱ።
አሚር እንግዲህ በጉጉት ፈሩ ወደ ትምህርት ቤት ስትሄድ በጉጉት ይጠብቃል።
ዛሬም እንግዲህ አሚር እና ፈሩ ክፍል አንድ ይዤላችሁ መጥቻለሁ ማለት ነው።
ውጭ ላይ ለሽ ብላ እንግዲህ ደብተሯን ይዛ ላጥ ስትል ወደ ትምህርት ቤት አማር ማለት ነው ተደብቆ ፈሩ ፈሩ እያለ ያናግራታል።
በጥሞና እንድትከታተሉኝ ጠይቃችኋለሁ። ዛሬ እንግዲህ አሚር እና ፈሩ ማለት ነው።
እባክህ ዘር በልልኝ ምንድን ነው የምትለው ትላለች።
በጣም ይወዳታል፣ ያፈቅራታል።
እንደው ፈሩ መቼ ነው በቃ አንቺን በግላጭ ማናግርሽ?
እሷ ግን ትፈራለች፣ በጣም ትፈራለች እና ትምህርት ቤት ትሄዳለች።
ኧረ ተይ ተረጂኝ፣ ተይ ግደለሽም ተይ ይላታል ማለት ነው።
ተኋላ ተኋላ እሱ ነፍሱ ውጥት እስከሚል ድረስ እሱ ይወዳታል።
ከዛ እንደዛ ሲላት እባክህ ማንንም አልፈልግም አትናገረኝ እባክህ ትምህርት ረፍዶብኛል እየሄድኩ ነው።
እሷ ግን ትፈራለች ለመቅረብ። በዛም ስትል በጓደኞቿም እየተነጠለች በዛም በዛም እያለ እሱ ለማናገር ይሞክራል።
አይ ችግር የለውም እኔ በመኪና ደርስሻለሁ፣ እስኪ ቁሚ እስኪ ቁሚ ይላታል።
እሷ ግን ትፈራለች ማለት ነው።
አይ አልፈልግም ትልና ላሽ ብላ ትሄዳለች።
ከትምህርት ቤት ተከትሎ ሲሄድ ፈሩ ፈሩ ይላታል ማለት ነው።
Class ትገባለች። ከ class ስትወጣ ተከትሎ እንግዲህ
እባክህ አትናገረኝ፣ ምን ፈልገህ ነው?
ይወጣል ማለት ነው።
እንድትናገረኝ አልፈልግም ትለዋለች።
እንግዲህ ነይ ላውጣሽ፣ ነይ በመኪና ላድርስሽ ይላታል።
ከዛ ፈሩ ምን ሆነሽ ነው? ነይ እስኪ መቼ ነው በቃ በግላጭ አንቺን እኮ መናገር እኮ እፈልጋለሁ ይላታል ማለት ነው።
አይ አልፈልግም በእግሬ ሄዳለሁ ትላለች። እሷ ተፊት አምልጣ እባክህ ዘር በልልኝ ምናምን ትላለች።
እሷ በእግሯ እሱ በመኪና ተኋላ ተኋላ ሲከተላት በጎን ልፍ ያለ መስሎ ጉፍ አረጋት።
አሁን ሰዓት ሄዷል እየመሸብኝ ነው ልሄድ ነው ወደ ቤት ትለዋለች። እንዴ ከዛ ሻንጣዋንና ስልኳን ጣለች ማለት ነው።
አንቺ በጣም ቤተሰቦችሽን የምትፈሪያቸው ይላታል።
እንዴ ስልኳ ብትንትን አላት።
ይቆጣጠሩሻል። አዎ አባዬና እማዬ በጣም ለእኔ በጣም ስጋት አላቸው።
መኪና ላይ ዘለልና ወረደ። ወይ ይቅርታ ፈሩዬ ይቅርታ ጥፋቱ የኔ ነው ያንቺ አይደለም።
ስለዚህ ቶሎ መድረስ አለብኝ ትላለች። በቃ እሺ ተይው ችግር የለውም እኔ ግን እንደምወድሽ እወቂ ይላታል።
አይ ይሄ እኮ ይቅርታ ያስብልም ችግር የለውም አለችው። እንዴ እንዴት ይቅርታ ትይኛለሽ?
ከዛ ላጥ ብላ ነይ በቃ በመኪና ላደርስሽ ይላታል።
ይቅርታ እኮ አትይኝም።
አይ አልፈልግም በመኪና መሄድ አልፈልግም ትለዋለች።
እኔ እኮ ነኝ ስልኩን የሰበርኩት። እሺ እጅሽስ ተጎድተሻል? አይ እጄም አልተጎዳሁም።
ከዛ እንደዛ ሲላት እሷ በእግሯ እየገሰገሰች እየገሰገሰች መሸብኝ ብላ እየሮጠች ስትሄድ አማር እንግዲህ አሚር እንግዲህ ተኋላ ተኋላ ተከትሎ መኪናው ውስጥ ሆኖ ይከታተላታል ማለት ነው።
በቃ ሐኪም ቤት ልውሰድሽ አልፈልግም፣ ሐኪም ቤትም አልሄድም ትላለች። አረ በፍጹም እኔ ልውሰድሽ ይላታል። ስልኩም ደግሞ ተበላሽቷል። በቃ ይህንን ስልክ ላንቺ ነው በቃ ይላታል።
ሲከታተላት እልፍ ያለ መስሎ ጉርጉፍ ከዛ ሻንጣዋንና ስልኳን በታትናችሁ ጣለችው ማለት ነው።
ስልክ ገዝቶ ለብሩ ይዟል ማለት ነው። አይ እኔ አልፈልግም፣ እኔ ስልክ ግዛልኝ ብዬሃለሁ እንዴ? ቢሆንም ችግር የለውም የሰበርኩትን አይደለሁም።
አሚር እንግዲህ ከመኪና ላይ ዘለለና ወረደ።
ሐኪም ቤት ልውሰድሽ ለእጅሽ ብለሽ አልፈልግም አልሽ፣ ስልኩን ብለሽ እምቢ አልሽ ይላታል።
ፈሩ ምን ሆንሽ? ምን አደረኩሽ?
መኪና ላይ ቁጭ እንዳሉ ማለት ነው።
ጎዳሁሽ ይላታል። አይ ደህና ነኝ ለጉዳት አልሰጠኝም ደህና ነኝ።
ከዛ ወረደችና ልውረድ በቃ ቤታችን እኮ ደርሻለሁ አውርደኝ ትላለች።
ወይ ስልክሽ ተሰበረ ይላታል። አይ ስልኩ ችግር የለውም የማይረባ ነው ለዛሬ ነው እንጂ ያዝኩት ሌላ ስልክ ዛሬ ይመጣልኛል ፈሩዬ እስኪ እጅሽ በቃ ሐኪም ቤት ልውሰድሽ ይላታል።
አውቃ ማለት ነው። እንዴት የትኛው ነው ቤትሽ? እዛ ካች ያለው ነው ትላለች። እዛው ቤትሽ በራፍ ላይ ለምን አላወርድሽም ሲላት አይ ቤቶቼ ስለሚቆጣጠሩ ፈርቼ ነው
አይ ሐኪምም አልፈልግም ደህና ነኝ፣ ደህና ነኝ፣ ይቅርታ፣ አይ ይሄ እኮ ይቅርታ አያስፈልግም፣ ችግር የለውም ትለዋለች። እሺ ስልክሽን የሰበርኩት እኔ ነኝ፣ በቃ ስልክ ልግዛልሽ ይላታል።
ከዛ ስትሄድ በራፉ ላይ ወዳ
አይ አልፈልግም፣ ይሄ ለጊዜው ነው እንጂ እኔ አለኝ ሌላ ስልክ ይመጣልኛል ዛሬ ትላለች።
ያሉ ዝናብ
ከዛ እሺ በቃ ልውሰድሽ ሐኪም ቤት።
አይ አሁን በዝናብ ታክሲ
አልፈልግም፣ እኔ እኮ ደህና ነኝ፣ ደህና ነኝ እኮ ነው በቃ ነይ እኔ ላድርስሽ፣ ነይ እኔ ላድርስሽ።
ባስ እየጠበቅኩ ነው ትላለች። ከዛ ተወደቀችበት ብድግ አድርጎ ይዟት
ከዛ ሲላት ሁለት ልብ ሆነች። ልውጣ ልቅር ልሂድ ልቅር ታክሲው ላይ ሐኪም ቤት ሄደ።
ታክሲ መጣለት። ከዛ እሺ ብላ ገባች።
ሐኪም ቤት ይዞ ሄዶ አማር እንግዲህ እሷን አይን አይኗን ይመለከታል።
እንግዲህ
አይን አይኗን ይመለከታል።
ዶክተሩ ማለት ነው።
ምን ሆነ ነው? ለምንድን ነው የምታየኝ?
ደረጃ ስወጣ ነው ጎጎፍ ያደረገኝ። ምንም ዛፈሩ ወጣች ማለት ነው።
እኔ ምን ብዬ ነው የማየው? በቃ መንገድህን ትክክል ተመልክተህ መኪናውን በስርዓት ትላለች።
ሐኪም ቤት መድኃኒት ተሰጥቷት ክሬም ምናምን ነገር ተሰጥቷት ወጣች።
እንዴ ምን ችግር አለው ባይሽስ ትወጂኛለሽ ማለት ነው።
እንግዲህ አሚር እሷን
አይ መውደድና ለመውደድ እኮ አይደለም፣ ግን በትክክል መንዳት አለብህ። ምን ሆና ስትልም ደበቅ እያለች ታየዋለች ማለት ነው።
ይላታል ማለት ነው። እሷ ግን
ዞር ስትልም
እሷ በገባችበት እየተከተለ ማለት ነው።
ያያታል ማለት ነው። ከዛ ሲያያት መኪና ጎጎፈ ከመኪና እንዴ ምንድን ነው ስትለው አይ መኪናው ድሮውንም
እናቷ ደወለች። ማለት ነው። እናቷን ደብቃ
ብሎ አላት ማለት ነው። ከዛ እንደዛ ሲላት ወረድና በቃ ታክሲ ልጥራልሽ ይላታል።
የሆነ ነገር ምነግርሽ
እሺ ታክሲ ጥራልኝ፣ እኔ በቃ አንተ ጥራልኝ ትለዋለች ማለት ነው።
እናት ማለት ነው። እንደዛ ስትላት እየበረረች በቃ አሚር እኔ ቶሎ መድረስ አለብኝ እናቴ ደስ የሚል ነገር አለኝና ነይ ቶሎ ቶሎ ብለሽ ብላኛለች፣ ቶሎ መሄድ አለብኝ ትለዋለች።
ከዛ ታክሲ ጠራላት። ከዛ
እንደዛ ስትለው እኔ በመኪና ልውሰድሽ ይላታል።
አለበት እኔ አንቺን ሐኪም ቤት መሄድ አለብኝ አለ ታቅፎ ታክሲ ይዞ ሐኪም ቤት ይዞ ሄዶ እንግዲህ አሚር ማለት ነው።
እኔ አልፈልግም ትላለች። ተኋላ ተከትሎ ሄደና ዝናብ ይጥላል። ዝናብ ሲጥል የሆነ ቤት ተጠልላ ቆማለች።
ፈሮ ሐኪም ቤት ገባች። ዶክተሩ ምን አላት? እንዴ ወለም ነው ያለሽ፣ ምንም ችግር የለብሽም ደህና ነሽ አላት። አዎ ደረጃ ላይ ስወጣ ነው ወለም ያለኝ ትላለች ማለት ነው።
አሁን በዚህ በዝናብ ታክሲ ስለማይመጣ ባስ እየጠበቅኩ በቃ ነይ ነይ ልውሰድሽ ይላታል።
ከዛ መድኃኒት ሰጣት። ከዛ እናቷ እንግዲህ ደወለች በደወላ ፈሩ ወይነሽ ወይነሽ ስትላት እማዬ class እኮ ገና ወጣሁኝ ልመጣ ነው መጣሁኝ ትላታለች ደብቃ ማለት ነው።
ከዛ ስትሄድ በቃ ይሄ ነው አውርደኝ አውርደኝ አለች።
ከዛ እንደዛ ስትል በቃ ከታክሲ በቃ እኔ መሄድ አለብኝ እናቴ ነይ ብላኛለች።
ማለት ነው ስትል እዚህ እሺ ላውረድሽ፣ እሺ የት ነው ቤታችሁ? ይኸው እዛ ከቸለው ነው ትለዋለች። እንዴ ለምን ቤቱ በራፍ ባወርድሽ ምን ችግር አለው ይላታል።
ፈሩ ደወለችና እንድትመጭልኝ እፈልጋለሁ ትላታለች።
አይ እናትና አባቴ ስለሚቆጣጠሩ ለዛ ፈርቼ ነው ችግር የለውም ትለዋለች።
ምንድን ነው እማዬ ትላታለች። ነይ ቶሎ ተለይታ እየበረረች ስትሄድ እሱ ደግሞ ከኋላ ተከትሏል የሆነ ነገር አለ ቶሎ እንድነግርሽ አባትሽ የማይሰማ ደረሰች።
ከዛ ውርድ ስትል አሚር ማለት ነው ሻንጣዋን ቁጥር አደረገባት ስልኩን ማለት ነው። አዲስ ስልክ ገዝቶ ከዛ ስልኳን ይዛ አላየችውም።
በሌሊት እሷ ስትወጣ አሚር በደረጃው ላይ ወጣ ማለት ነው።
እየበረረች ስትወጣ እናቷ እየደወለች የምነግርሽ ነገር አለ ደስ የሚል ነገር አለ ስትላት ምንድን ነው እማዬ እያለች እየበረረች ስትሄድ አሚር ፍዝዝ አለባት ማለት ነው።
በደረጃ ላይ ሲወጣ በራፉን ከፍታ እናቷ ጋር ስትገናኝ በራፉ ላይ ስትደርስ እሷ በሊፍት ስትወጣ አሚር ደግሞ በደረጃው እየሮጠ ሲወጣ እሷ እናቷ ጋር በራፏ እንደቆመች አሚር ተኋላ ፍጥጥ አለባት።
ድንግጥ አለች። እንዴ እናቲቱ ፍዝዝ ብላ ቀረች። ምንድን ነው አለች። በቃ እኔ እዚህ ሁኜ ልሁንልሽ ሂጂና ወደዛ ገለል ብላችሁ ማውራት ትችላላችሁ አለች እናት ማለት ነው።
እናቷም ድንግጥ ልጅቷ ምንድን ነው ምን ምንድን ነው ደግሞ ይሄ አለች እናቷ ማለት ነው።
እናቲቱ እንደዛ ስትላት ወደ ታች ወዳ ሄደ መኪናው አጠገብ ሄደና
እንጃ እማዬ እኔ ምንም የማውቀው ነገር የለም አለች ፈርታ ማለት ነው።
እናቴ እኮ የሆነ ነገር አለ ስላለች ነው ትቼ እኮ ምንድን ሆነ ነው አንተ አሁን ለምን ተከትለህ መጣህ?
ከዛ እናቲቱ ምን አለች? ልጄ ፈርተሽ ከሆነ እኔ እዚህ በደረጃው እመለከትሻለሁ፣ ነይ የምልሽን እስኪ የምነግርሽ ነገር ነበረኝ እስኪ አዋሪው በዛ ፈቀቅ ብላችሁ ነይ እስኪ እማወራሽ አለኝ አሚር ይላታል ፈሩን ማለት ነው።
አባዬና እማዬ እኔም በጣም ነው የሚቆጣጠሩኝ። ለምንድን እንደዚህ ታደርገኛለህ አንተ አለችው። አይ ፈሩ እኔ እኮ ስለምወድሽ ነው።
ነይ እማወራሽ አለኝ ወደዛ ፈንጠር እንበልና እነግርሻለኝ ይላል።
ለምንድን ነው የማትረጂኝ? እኔም በግልጥ እንዳወራሽ እፈልጋለሁ። በቃ እወድሻለሁ በቃ እስኪ ቀጥ ብለሽ ይላታል።
እናቷ በቃ ሂጂ እኔ የሆነ ነገር አባትሽ የማይሰማው ነገር ልነግርሽ ነበረ እስኪ እሱን ሂጂና እምልሽን ስሚ ትላታለች።
አላይህም ትላለች። እስኪ ቀጥ ብለሽ እኔን እየተመለከትሽ እስኪ አውሪኝ ይላታል ማለት ነው።
አሚር እንግዲህ ይዟት ሄደ።
ከዛ አይ አልፈልግም በቃ ማውራት ምንድን ነው የምትለኝ?
ከቤቱ ፈቀቅ አለች እናቲቱ በደረጃው ተደበቀችና ጎዳናው ስር ሆና ትመለከታለች እንግዲህ አሚርና ፈሩ ወዳ ሄደው በቃ በመኪናው በጣም በስስት በጉጉት ነው ፈሩ ኧረ ተይ እባክሽ ተይ ተይ ተረጂኝ፣ እኔ እኮ እወድሻለሁ እወድሻለሁ በቃ ምን ልበልሽ አንተ ምንድን ነው የምትለኝ?
እናቲቱ ተደብቃ ደረጃ ላይ ሆና ታያቸዋለች ምን እንደሚያደርጉ ማለት ነው። ያው ሴት ልጅ ያለበት አለ አይደለ? እናት ወዳ በቃ ራቅ ብለው ሄደው ሚስጥራቸውን ያወራው የሚጠብቋት። በቃ ስለሆነልሽና ሂጂ ትላታለች ማለት ነው።
እባክህ ተወኝ ትለዋለች።
ከዛ ምንድን ነው የምትለኝ? በቃ በግላጭ መንገር እፈልጋለሁ እወድሻለሁ አፈቅርሻለሁ እወድሻለሁ ተረጂኝ ማለት ነው።
አይደለም እወድሻለሁ እስኪ ቀጥ ብለሽ ይላታል። በቃ እባክህ ፈቅ በልልኝ እባክህ ፈቅ በልልኝ ትለዋለች ማለት ነው።
ዝም አለችው።
እኔ እወድሻለሁ መቼ ቀን ነው በቃ ቦታና ጊዜ ሰጥተሽኝ የማወራሽ?
ዝም ሲላት ከዛ በኋላ በቃ እወድሃለሁ አላለችውም አይን
እኔ በጣም አይን ማለት ነው።
እያየ ሲመለከት ማለት ነው።
የዛሬው ክፍል
ጓደኛዋ ሆኖ ምን አደረገቻቸው?
Like፣ share፣ subscribe ማድረግ
በራፉን ዝግት አደረገችባቸው ማለት ነው። በራፉን ስትዘጋበት ኦይ ብላ ጮኸች።
ሰላም
ክፈቱልን በራፉን ክፈቱልን በራፉን ብትል በየት ትክፈትላት ጓደኛዋ ማለት ነው።
ማለት ነው።
ሁለታቸው ብቻ እዛ class ውስጥ ምን አደረጉ? ወይ ጉዴ ወይ ጉዴ! እንደገና ስልክ ደውላ ስትል ስትል ኔትወርክ አልሰራላት አለ ለጓደኞቿ ለቤተሰብ ስትደውል ኔትወርክ አልሰራላት አለ።
ማለት ነው። በጣም ደስ
በቃ አሚርና ፈርሃና በቃ እዛ ክፍል ውስጥ ማለት ነው ብቻቸው እንደዛ ሲሆኑ ምን አደረገ?
እሱ ግን በቃ ድብን እባክህን ለምን አትከተለኝ ትለዋለች።
ቁጭ እንዳሉ
ትምህርት ቤት እንደሄዱ ትምህርት ቤት ሲሄዱ አብሮ ይሄዳል።
ቁጭ ሲሉ
ሲወጡ ተኋላ ተኋላ እየተከተለ በመኪና ልውሰድሽ ይላታል። እሷ ግን አትፈልግም መኪና።
እላቸዋለሁ።